እሺ ትዕግስት፣ ሌላ ጥያቄ አለሽ ወይንስ እስልምናን መቀበል ትፈልጊያለሽ?
አይ፣ እኔ መቀበል ስለምፈልግ ነው። ብዙ ጊዜ እኔ ከስር እየሆንኩ ትምህርትን እከታተላለሁ። ዩቱብም ላይ ብዙ ጊዜ እንትን እልሃለሁ፣ እከታተላለሁኝ። ዙራ ሳማይ ቃል እስካሁን ድረስ አላገኘሁም።
እሺ፣ የምለውን ቃል አብረሽ ለመቀበል ዝግጁ ነሽ? ሸሃዳ ላስይዝሽ?
እሺ፣ መርሀባ።
እሺ፣ أشهد
أشهد
أن لا
ተቃጠሉ ክርስቲያኖች።
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የእርሱ መልእክተኛና ነቢይ ናቸው መሰክራለሁ ማለት ነው። ሙስሊም ሆነሻል። ከዚህ በኋላ አንድ ሰው እስልምናን ሲቀበል በነቢያት መንገድ ላይ ሆነ፣ በቃ የነቢያትን ህብረት ተቀላቀለ። አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ መሲሁ። ኢስላም ማለት መሲሁን መካድ ማለት አይደለም። የመሲሁን ትክክለኛ ቦታና ደረጃውን መስጠት ማለት ነው። ገብቷችኋል አይደል? መሲሁ ከነቢያቶች መካከል አንድ ነቢይ ሆኖ በዘመኑ አገልግሎ የሄደ መልካም ነቢይ ነው። ተአምራትን አድርጎ ነበር። ለህዝቦቹ አስተምሯል። ስለ አንዱ አምላክ ሊሰብክ መጣ እንጂ እኔን አምልኩኝ ሊል አልመጣም በፍጹም። እርሱን የምትወዱ ከሆናችሁ እርሱን ማምለክ ሳይሆን የላከውን አንድ አምላክ ማምለክ ነው። ይሄን ነው ነቢያቶች ያስተማሩት። ገብቷችኋል አይደል? እና አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ንጹህ ልብስ በመልበስ ሶላት መስገድን ትጀምሪያለሽ። ሌላው አንድ ሰው እስልምናን ሲቀበል አላህ ምን አይነት ጸጋ ይሰጠዋል ከተባለ ገና በሰለመበት ቀን ያለፈ ኃጢአቱ ይምርለታል። ይህ በቁርአን ላይ ሲገልጽ ምን አለ? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱት ባሪያዎች እንዲህ ብለህ ንገራቸው፣ ካላችሁበት ክህደት ብትቆጠቡና ወደ ብትመለሱ ያለ የነበራቸውን ክህደት ሁሉም ኃጢአትም ሁሉ እምርላቸዋለሁ እያለ ይናገራል። ሌላኛው አንድ ሰው ሙስሊም ከሆነ አምላክ በራሱ ቃል ገብቶለታል ወይ? በቀጣዩ ዓለም የዘላለማዊ ሕይወት እንዲሰጠው ቃል አለው ወይ? አዎ፣ ማንም ሳይሆን ራሱ አምላካችን አላህ سبحانه وتعالى ቃል ገብቷል። ሲናገር ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እና ለአምላካችን አላህ እነዚያ በእኔ አምነው መልካምን ለሰሩ ሰዎች የገነትን ጸጋ እሰጣቸዋለሁ አለ። በእርሷም ውስጥ ለዘላለም ሆኑ አለ። ይህም የእኔ የአላህ ቃሌ ነው አለ። በቃ ቃሌም እውነትና ተፈጻሚ ነው አለ። ሌላ ቦታ ላይ ምን ይላል አላህ سبحانه وتعالى? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة። እስኪ ደግሞ ቃል በቃል ምን ይላል? እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸዋል። ገነትን ግቡ ይባላሉ። እና ይህን ይመስላል። ሙስሊም ጓደኞች ካገኘሽ ይኖርሻል? ሙስሊም ጓደኞች?
የለም፣ ሳውዲ ነው ያለሁት እና የለኝም።
እሺ፣ እቺ ዛህራ የምትለዋለች ከታች follow አድርጊያት እና እሷ ታስተምርሻለች። እሺ፣ ስለ እስልምና ትምህርቶች የምትወስጂበት group ታስገባሻለች፣ ታወራሻለች። ስምሽ ትዕግስት ነው አይደለም? እሺ፣ መቀየር ካልፈለግሽ ስሙን ችግር የለበትም ስሙ። አይ መቀየር እፈልጋለሁ ካልሽ ደግሞ እኛ ስም እናወጣልሻለን።
እፈልጋለሁ መቀየር።
በጣም ጥሩ። እሺ፣ ደስ የሚል የሙስሊም ስም እስኪ ጻፍ comment ላይ። እኔ ከስሞች ሁሉ ደስ የሚል ሀያት፣ ሀያት ብለሽ ደስ ይልሻል?
ይለኛል።
በቃ ተቀድማቸዋል። ሀያት እህታችን ሀያት ሆናለች። ዛሬ ካለሽ አውሪያትና follow እንትን አድርጊያት group እንድታስገቢያት።